ሰላም ሰላም ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እዚህ ቤት እንግዲህ ስለ ፋሽን እናወራለን። Luxury bag በጣም እወዳለሁኝ። DIY ማድረግ እወዳለሁ። ቤት ማሳመር እንዲህ እንደምታዩት ቤት ማሳመር እወዳለሁ። እንደዚህ አይነት ነገሮችን ማየት የምትፈልጉ ሰዎች፣ የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። የራሴንም ደግሞ life experience እንግዲህ share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ ቤቴን ላጸዳ ማጠብ ከጀመርኩ በኋላ ነው። እንደምታዩት ላይ counter ኡ ላይ አስቀምጬ ከ sink ውስጥ ነበረ ለእናንተ ማለት ነው ቪዲዮ መቅረጽ የጀመርኩት። ለምን ብዙዎቻችሁ ሳራ ቤትሽ በጣም ንጹህ ነው፣ ልጆች አሉሽ፣ እኛ አይጸዳልንም፣ ልጆች ያለን ሰዎች ቤት ማጽዳት ከባድ ነው ለምትሉ ሰዎች yeah ይሄ ነው እንግዲህ። እኔም እንደናንተ በጣም ቤቴ ይቆሽሻል። በጣም እውነትን ለመናገር እንደምታዩት የጥርስ brush ሁሉ እዚህ ነው ያለው። ከሽንት ማለት ከ bathroom እንግዲህ ከ bedroom ኣቸው ውስጥ ጀምሮ ነው ወደዚህ የመጣው። Usually ማርኮን ነው የሚያመጣው። አሁን ልትን ሰሰንና ማርኮን ስላደጉ ማን ነው መባ ነው የሚያመጣው። አያችሁት? ይዞ መጥቶ እዚህ ያስቀምጧል ማለት ነው። ጃኬቱንም እንደምታዩት ያው dining table ኡ አስቀምጧል። በጣም ያው አንድ እቃ ያለ ቦታው ሲገኝ ያው ያቆሽሻል ማለት ነው። ጃኬቱ መቀመጫው ላይ ስለሌለ እዚህ ስላለ ልብሶች እዚህ ጋር አምጥቷል። Headphone ኣቸው እዚህ ጋር አለ። ብዙ ነገሮችን እየጎተተ መባ ያመጣል። Headphone እንኳን የሰሰን ነው። ያ እንደዚህ እንደዚህ አይነት ነገሮች እንግዲህ እንደዚህ ሲቀመጡ ቤትን ቁሽሽ ያደርጋሉ ማለት ነው። ቆሻሻ ማለት አላስፈላጊ እቃዎች አላስፈላጊ ቦታ ላይ ሲገኙ እንደዚህ እንደምታዩት ያቆሽሻሉ ማለት ነው። ያና ቤቴ ሁልጊዜ ይቆሽሻል ማለት ነው። ግን በተቻለ መጠን ቶሎ ቶሎ ብድግ ብድግ አረጋለሁ። ማታ ማታ አስተካክየው ነው ማድረው ማለት ነው። ቀኔ ደስ bright እንዲሆን ለሁላችንም ንጹህ ቤት ሲሆን ሲኖራችሁ ደስ ይላችኋል ማለት ነው። እና እዚህ እቃዎችን አነሳስቼ ምናምን ነው ምተኛው ማለት ነው። እና ይህንን ይመስላል እንግዲህ እንደምታዩት እዚህ living room ኡ መጽሐፍ ሲያነብ እንደነበረ ማርኮን እዚሁ ጥሎት ሄደዋል። Yeah ኮፍያዬን እዚህ ጋር አምጥቶታል። ይሄ የኔ ኮፍያ ነው። መባ ነው usually የሚያመጣው ማለት ነው። እንግዲህ ከኔ closet አምጥቶ እዚህ ጋር አስቀምጦታል። ያ ቤት የሚቆሽሸው ያላስፈላጊ ቦታ ላይ እቃ ሲገኝ ነው በአብዛኛው ማለት ነው። እና እሱንም ብድግ ብድግ እናደርጋለን። በእርግጥ ሁለቶቹ ትንሽ ደህና ናቸው፣ ያነሳሳሉ። አሁን ለጊዜው መባ ነው እቃ ጎትቶ አምጥቶ የሆነ ቦታ ላይ ጥሎ የሚሄደው። Yeah ይህንን ይመስላል። ግን ያው ሁላችንም ያው ሰው የሚኖር ከሆነ ይቆሽሻል ማለት ነው። ቤታችሁ ውስጥ ሰው ካለ፣ ልጅ ካለ እኛም ራሳችንም እናቆሽሻለን። ግን አጸዳለሁኝ ማለት ነው። እኔ ደስ ይለኛል ንጹህ ሲሆን ቤት። ካልሆነ እኔ ራሱ እንደዚህ ቆሻሻ ከሆነ በጣም እውነት ለመናገር መተንፈስ ሁሉ ነው የሚያቅተኝ፣ አልወድም፣ ይጨንቀኛል ማለት ነው። ስለዚህ ያንን ስሜት ስለማልወደው ብዙ ጊዜ ቶሎ ቶሎ ነው ማጸዳው ቤት ማለት ነው። በደንብ detail የማጸዳው እንግዲህ በሳምንት አንዴ ነው። ግን ማታ ማታ ሁል ጊዜ kitchen ኡ አካባቢ ያለውን እንዳያችሁት እዛ counter ኡ ላይ ምግብም ስለሚበላ እዚህ island ኡ ላይ እሱ በደንብ አድርጌ አጽድቼው አድራለሁ ሁል ጊዜ ማለት ነው። ንጹህ ነው የሚሆነው እሱ። ከዛ ውጭ ግን የጣሉት እቃ ካለ አነሳሳለሁ ማለት ነው። ያንን አድርጌ ሁልጊዜ ማታ ማታ እንደዛ አጽድቼ ነው የምተኛው ማለት ነው። ሁልጊዜ ንጹህ አድርጌው ነው የምተኛው። ከዛ ቀናችን ደስ የሚል ይሆናል ማለት ነው። እቃም አይኖርም ምንም አይልም። ንጹህ በሆነ environment ነው ቀናችን የምንጀምረው። Yeah ያንን አድርጋለሁ ስለማጸዳ ነው እንጂ ይቆሽሻል ለማለት ነው። እንደ ሁላችሁም ቤት ቆሻሻ ነው። አንዳንዶች በጣም ብዙ ሰው ስለሚጠይቁኝ ነው እንጂ yeah ያንን ለማሳየት ነው። ይህንን ይመስላል። Expect ደግሞ እናድርግ እንግዲህ አምስት ሆነን ነው የምንኖረው። ሶስት ልጆች ነን፣ እኔና ሙሴ ያለን። የምንጠቀምበት እቃ ምናምን ቶሎ ቶሎ ይቆሽሻል። እንደምታዩት በየሰዓቱ እንደዚህ ብርጭቆ ራሱ ልጆች እንደምታውቁት አንዴ ከጠጡ በኋላ ደግሞ ከ20 30 ደቂቃ የሚጠጣ ነገር ይዘው ቁጭ ደግሞ ይላሉ። ያኔ ይበዛል ማለት ነው። ብዙ ብርጭቆዎች፣ ብዙ ሳህኖች ይጠቀማሉ ማለት ነው። Yeah እዚህ እንግዲህ ግሮሰሪ አድርጌ ነበረ። የተወሰነ fruit ኦችን እዚህ ጋር አስቀመጥኩኝ ማለት ነው የምፈልጋቸው እና አጥባለሁኝ።
ሁልጊዜ ማለት ነው። Especially Kroger የሆነ ቦታ ላይ እንደዚህ farm store ኦቹ ምናምን ታያላችሁ አይደል? Spray ያደርጋሉ ውሃ ማለት ነው፣ fresh እንዲሆኑ vegetable እና fruit ኦቹን። እና እንደዚህ አይነት ነገሮች ስታገኙ ማለት ነው፣ especially vegetable ኦችን ነው የሚያደርጓቸው፣ ማጠብ አለባችሁ። እኔ ሁሉንም ነው የማጠበው። ለምን የሚያደርጉበት ውሃው ኬሚካል አለው fresh አድርጎ እንዲያስቀምጥ ማለት ነው። እና ያ ውስጣችን ቢገባ መልካም ነው ብዬ ስለማላስብ ሁልጊዜ አጥቤ ነው fruit እንደዚህ የሚመጡ fruit ኦችን ማስገባው ማለት ነው። ካጠብኳቸው በኋላ፣ በደንብ ካጠብኳቸው በኋላ vinegar እና salt አድርጌ ለአንድ 10 ደቂቃ እንደየ fruit ኦቹ አይነት ማለት ነው አስቀምጣቸዋለሁ ማለት ነው። ከዛ በኋላ እንዳያችሁት ማለት ነው ይህንን vinegar ነው የምጠቀመው። አድርገውን አንድ 10 ደቂቃ አስቀምጬው ከዛ ለቅልቄ አስገባዋለሁ አጽድቼ ማለት ነው። እንደዚህ አይነት ነገሮችን ሁሉንም አይነት vegetable ም ሆነ fruit ን እንደዛ ነው የማደርገው ማለት ነው። Especially ግን እነዚህ vegetable ኦቹ እዛ ጋር የሚያስቀምጧቸው ግን እንዳልኳችሁ ውሃው ላይ ኬሚካል ስላለው ብታጥቡት መልካም ነው ብዬ አስባለሁኝ ማለት ነው። አሁን እንግዲህ ብዙ ነገሮችን እንሰማለን ምግብን በተመለከተ ማለት ነው። ያው የምንችለውን ነገር ማድረግ ነው። በተቻለ መጠን ጤነኛ የሆነ ምግብ ለመብላት መሞከር ነው። ግን እሱንም ቢሆን አንዳንድ አላስፈላጊ የሆኑ ነገሮች ጋር አብሮ ስለሆነ የሚመጡ በተቻለ መጠን ያ ማድረግ አለብን ብዬ ስለማስብ እኔም አጸደዋለሁ ማለት ነው። አጥቤ ነው ማስገባው ሁሉንም ማነው fruit ም vegetable ም ሲሆኑ ማለት ነው። እንዴት አሸገም ቢሆን ያንን አድርጋለሁኝ። እንግዲህ ይሄ kitchen island ኡ ላይ ብዙ ጊዜ የምንበላበት ነውና አንዳንዴ ጁስ ምናምን ጠጥቶ እንደነገርኳችሁ ሳላጸደው ስለወጣሁኝ ማለት ነው። እንግዲህ ጁስ ምናምን ጠጥተው ደርቆ ነበረና እንዳያችሁት በሽቦ ነው ሁሉ ያጠብኩት ማለት ነውና ያ አለቅልኝ ሲል እንደዚህ በሽቦ አጥበዋለሁ ማለት ነው። Yeah እንደዛ ነው እንግዲህ በደንብ ካላጸዳችሁት አስቸጋሪ ነው። እኔ በተቻለ መጠን እዚህ ጋር ብቻ እንዲበሉ አድርጋችኋለሁ። My dining table ላይ አይበሉም እና የአካባቢ ብቻ ነው የሚቆሽሸው ማለት ነው። አያችሁት፣ ፖስታም እንዲህ ያመጣሉ፣ እዛ ጋር ይቀመጣል። ብቻ ቤታችን ይቆሽሻል somehow በየጊዜው ካላነሳችሁት ካላጸዳችሁት ለማለት ነው። እንግዲህ ከውጭ ጀምሮ እስቲ ይዣችሁ ገባ ልበል ብዬ ነው። እንዲህ ጽድት አድርጌ ከረጅም ሰዓት በኋላ ቤቴን አጽድቼ ወልውዬ ምን ብዬ usually ስወለውል ማሳያችሁ ነበረ፣ ግን ዛሬ አያስፈልግም፣ ቪዲዮን ለማሳጠር ስለፈለኩኝ ነው እና ቆሻሻ እንደሚሆን ቤትን ለማሳየት ስለፈለኩ ነው እና እንጂ እንዴት አድርጌ decor እንዳደረግኩት እንግዲህ የ summer እና spring decor ኤን ነው ማሳያችሁ። Black እና gold ነው ያደረግኩት። ይህንን ይመስላል። ግቡ በቃ አሁን እንግባ። እንግዲህ እንደዚህ ግብት ስንል ስራዬን በ3 እጥፍ ከሚያባዛው አንደኛው በቃ ብቸኛው ማለት ይቻላል ተጠርጣሪ እዚህ ላይ ወጥቶ አልወርድም ብሏል። እንግዲህ ይሄ ነው እንግዲህ ስራዬን በ3 እጥፍ ለጊዜው እያባዛ ያስቸገረኝ ተጠርጣሪ ይሄ ነው። እንግዲህ አንድ ቀን ያው መከሰሱም አይቀርም። ያው ውዶቼ እንግዲህ gold እና black and gold አድርጌ ነው ያደርገውት ማለት ነው። ለስፕሪንግም ለሳመርም ዲኮር ያደረግኩት እንግዲህ በዚህ መልኩ ነው። ይህንን ይመስላል። Black and gold I think ለቤት በጣም modern ያደርጋል ብዬ አስባለሁኝ ማለት ነው። እና ይሄንን ይመስላል living room ኤን ለአሁን ለ summer ኤ እንዲሁም ለ spring black and gold አድርጌዋለሁ ማለት ነው። ይህንን ይመስላል። አያምርም? እኔ በጣም ነው የወደድኩት። Especially ይህን በነጩ ማለት ነው ፈር ምንጣፍ ጥቁር ቀየርኩበት። በጣም ነው የወደድኩት አብሮ እንዲሄድ ማለት ነው። ትንሽ ጠቆር እንዲል ስለፈለኩኝ እና ምንጣፉን ቀየርኩት። በጣም ነው የወደድኩት። I don't know somehow ወድጀዋለሁ ማለት ነው ይህንን style። ይህንን ይመስላል እንግዲህ living room ኤ ከዛ ወደዚህ ተቀይሯል ማለት ነው። Yeah ብዙ ጊዜ ልብሶች ምናምን የሆነ ነገር ተወድቀው ወዳድቀው ስናያቸው ቆሻሻ ይመስሉናል እንጂ መቆሸሽ ማለት አይደለም። ግን ያለ ቦታው እንደነገርኳችሁ የሆነ ነገር ካገኛችሁ በጊዜው ካላነሳችሁት ቆሻሻ ይመስላል እንጂ አልቆሸሸም። እውነት ለመናገር this time ብዙም አልቆሸሸም የነበረ እቃዎች ነው የነበሩበት በየቦታው ማለት ነው። ለምን አንድ 2-3 ቀን ማነሳሳት አቁሜ ነበር። ትንሽ በጣም busy ነበርኩኝ። ምሰራው ያው ስራ አለኝ ታውቃላችሁ፣ ብዙ ምሰራቸው ስራዎች አሉኝ እና ትንሽ እሱ busy አድርጎኝ ነበር ማለት ነው። እና አንድ 3 ቀን ተወት ሳረገው እንግዲህ አንዳንድ ነገሮች እየመጡ መጽሐፋቸውን especially መባ በየቦታው ስለሚያስቀምጠው ካላነሳሳሁት ቆሻሻ ይመስላል እንጂ ንጹህ ደህና ነበረ ማለት ነው። ብዙም የሚያስፈልገው ትልቅ ጽዳት አልነበረውም ቤቱ። እዚህ ጋር ቅድም በጣም ብዙ ልብሶች አይታችሁ ነበርና gray ው መጋረጃው ነው። መጋረጃ ለማድረግ አስቤያለሁኝ። ለምን ይሄ shutter ኡ ማታ ማታ ሲዘጋ አያምርም፣ በጣም ነው የሚያስጠላኝና መጋረጃ ደስ ይለኛል። ደግሞ ቀን ቀን እንደዚህ ያለ መጋረጃ ማየት በጣም ነው ደስ የሚለኝ። Ceiling ኡ በጣም high ነው፣ በጣም bright ነው። በቃ ቤቱ የእውነት ቤቱን በጣም የምወደው ነገር ብርሃን በጣም ነው የሚገባበት። እኔ ደግሞ ብርሃን ያለው ቤት በጣም ነው የምወደውና መጋረጃው ትንሽ ስለቀነሰብኝ ነበር ያወረድኩት። ግን አሁን ሌላ ደግሞ gray ገዝቼ ለማድረግ እዛ ጋር አድርጌው ነበረ። እንዳያችሁት ወንበሩን ደግሞ cream color ልብስ አልብሼዋለሁ። እስኪ gray ውን ትንሽ ወደ cream color፣ በጣም gray ነገር በዛበት ቤቱ ብዬ ለየት እንዲልልኝ እንደዛ አድርጌዋለሁኝ። Yeah፣ እና እሱም ስለነበረ ነው ቅድም ብዙ ነገር ያለው የመሰለ። Yeah፣ እሱን ፈላልሰውት አስቀምጬው ነበር በስነ ስርዓት ወንበሩ ላይ ግን መባ አንስቶ እዛ ጠረጴዛው ላይ ስለከመረው ለዛ ነው ብዙ ቆሻሻ የመሰለ እንጂ ምንም ነገር አልነበረውም። ንጹህ ነበር። እውነት ለመናገር ወዲያው ብድግ ብድግ ስታረጉት በቀላሉ የሚጸዳ አይነት ነገር ነበረ። Yeah፣ kitchen ኤም እንግዲህ እንደዚህ ጽድት ፏ ብላለች። ብዙ የጨመርኩበት ነገር የለም። እንዳያችሁት gold ና black በፊትም ስለነበረው በአብዛኛው ነገሮች gold ስላላቸው ጥቁርም እንደዚህ microwave ና oven ኑም እንደዛ ስለሆነ ብዙ የሚጨመርበት ነገር የለም ማለት ነው። ያንን ለማምጣት ያው እዚህ ቤት ውስጥ የተለመደው color ስለሆነ ማለት ነው። እዛ living room ዋ ላይ ብቻ፣ ሶፋዋ ላይ ብቻ ነው እንግዲህ ጥቁር ነገሮችን እንዳያችሁት ምንጣፉን የቀየርኩት እንጂ ሁሉም ተመሳሳይ እቃዎች ነው የተጠቀምኩት በአብዛኛው ማለት ነው። እንኳን ለአድዋ በዓል በሰላም አደረሳችሁ። ሞዓ አንበሳዬን እያየሁ ነው። እንግዲህ በጣም የምወዳት ሰው የሰጠኝ gift ነበረች ይሄ ሞዓ አንበሳ። ይህንን ይመስላል እንግዲህ ውዶች። አሁን ደግሞ እንኳን የኦርቶዶክስ እምነት አማኞች ጾም ላይ ነን፣ ሳምንት አልፏል። እንኳን አደረሳችሁ ላለሁኝ። ጸሎታችሁ እግዚአብሔር የሚሰማችሁ ይሁን፣ የልባችሁን መሻት እግዚአብሔር ይይላችሁ ላለሁኝ። ሌላም ደግሞ የሙስሊም እህት ወንድሞቼ እናንተም ጾማችሁ ሊገባ ነው። እንግዲህ ጸሎታችን ሁሉ ነገራችሁን የውስጣችሁን መሻት ሁሉ እግዚአብሔር ይላለሁኝ። እንኳን አደረሳችሁ። በተረፈ ከኔ ጋር እስካሁን ስለነበራችሁ በጣም አመሰግናለሁ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ለዛሬ ይህንን ይመስላል። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት። Bye፣ ደህና ሁኑልኝ።